ሰላም ሰላም ውድ የኢትዮ መዝናኛ ቤተሰቦች፣ እንኳን በደህና መጣችሁ እያልኩ ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ መሆኖት እንዳይረሱ እያልኩ ለዛሬ ይዤላችሁ ወደ መጣሁት ርዕስ እሄዳለሁ። ለዛሬ ይዤላችሁ የመጣሁት ለፀጉር እድገት የሚጠቅሙ በቤት ውስጥ የሚዘጋጁ 9 ተፈጥሯዊ ዘዴዎችን ነው። አብራችሁን ቆዩ። ፀጉሮ ከጤንነቱም ባሻገር በቁመት እንዲያድግ የሚፈልጉ ከሆነ በቤቶ ብዙ ሊያደርጉት የሚችሉ ነገሮች አሉ። ከእነዚህም ዘዴዎች ከዛሬ በመጀመር መፍትሄ ያገኛሉ። አንደኛ፣ ከአልኮል ነፃ የሆነ የ apple ጭማቂ። የ apple አቼቶ ለምግብ መብላላት እና ለ sinus ችግሮች መድኃኒት ነው። ነገር ግን ጥሩ መዓዛ ያለው ይህ ፈሳሽ ለፀጉራችን እድገት ወሳኝ ነው። የ apple ኡን ጭማቂ በፀጉራችን ላይ በማድረግ ማሸት፣ ከዛም በቀላሉ መለቃለቅ። ሁለተኝነት የምናየው እንቁላልን ነው። ለብዙ ዓመታት እንቁላል ለፀጉር ብዛት ሰዎች ይጠቀሙበት ነበር። በፕሮቲን መበልጸጉ ፀጉሩን ጥሩ እንዲሆን ያደርገዋል። እንቁላል መብላት ለፀጉር እድገት አስተዋጽኦ አለው። የእንቁላል ፈሳሹ ክፍል በወይራ ዘይትና ማር በመደባለቅ እንደ conditioner መጠቀም እንችላለን። በሶስተኝነት የምናየው አብሽን ነው። አብሽ ይህ ተፈጥሯዊ መንከባከቢያ ፀጉር በፍጥነት እንዲያድግ ያደርገዋል። የአብሽ ዱቄት ከኮኮናት ወተት ጋር በመደባለቅ በፀጉርና በጭንቅላት ቆዳችን ላይ መቀባት። የተዋሃዱትን ነገሮች ለጥቂት ደቂቃ ካቆየን በኋላ በሻምፖ መታጠብ። አራተኛ፣ በርበሬ። በርበሬ ከተፈጥሮ የፀጉር ማሳደጊያዎች አንዱ ሲሆን በአካላቶቻችን ያሉ ዝውውሮችን እንዲስተካከል ያደርጋል። የደም ዝውውራችን መስተካከል ደግሞ ፀጉራችን በፍጥነት እንዲያድግ ያደርገዋል። ምግባችን ውስጥ በርበሬ በመጨመር ለፀጉራችን እድገት አስተዋጽኦ ያደርጋል። በአምስተኛ የምናየው የኮኮናት ወተትን ነው። የኮኮናት ወተት በውስጡ ጸረ ባክቴሪያ ንጥረ ነገር የያዘ ሲሆን ይህም ምግቦቻችን እንዳይብላላ የሚያደርጉት ተዋሲያትን ያጠፋልናል። ወተቱንም ብንጠጣ በተለይም ከስራ በኋላ ጥማችንን ያረካልናል። በኮኮናት ወተት ውስጥ ያለው ፕሮቲንና ቅባታማ ለፀጉር እድገት ከፍተኛ ቦታ አላቸው። ማድረግ ያለባችሁ ነገር ቢኖር የኮኮናት ወተትን ፀጉራችሁን በመቀባት ሌሊቱን ሙሉ አቆዩት። ከዛም በሙቅ ውሃ መታጠብ። ይህንን ደጋግሞ መጠቀም ፀጉራችን በአጭር ጊዜ ውስጥ እንዲያድግ ያደርገዋል። ስድስተኛ፣ አረንጓዴ ሻይ። አረንጓዴ ሻይ በውስጡ ጸረ oxidant ስለያዘ ብርድና ጉንፋንን ሊከላከል ይችላል። ሻዩ ከዛ ባሻገር የፀጉር እድገትን በማፋጠን ፀጉሩ እንዳይጎዳ ያደርጋል። በቀን አንድ ሲኒ አረንጓዴ ሻይ መጠጣት ለፀጉር ጤንነት ይረዳናል። በተጨማሪም ለብ ያለ አረንጓዴ ሻይ ፀጉርና ቆዳችን ላይ በማድረግ ጤናማ እድገት እንዲኖረው ያደርጋል። ሰባተኛ፣ ቫይታሚን ኢ ዘይት። የቫይታሚን ኢ ዘይት በሽታ አምጪ ተዋሲያኖችን በመከላከል ጤናማ ፀጉርና ቆዳ እንዲኖረን ያደርጋል። የቫይታሚን ኢ ዘይት በመቀባት ለአንድ ሌሊት ከቆየን በኋላ በተፈጥሮ ሻምፖ መታጠብ። ይህ ፀጉራችንን ያጠነክርልናል፣ እንዲሁም ፎሮፎርን ያስወግድልናል። ስምንተኛ፣ የስጋ መጥበሻ ዘይት። የስጋ መጥበሻ ወይንም የሮዝመሪ ዘይት ብዙ ጊዜ በመካከለኛ ዘይቱን በሻይ ወይንም በወይራ ዘይት በመደባለቅ አንድ ሻምፖ ወይንም conditioner በመጠቀም ለፀጉር እድገት ከፍተኛ ሚና አለው። የምናየው ከፍተኛ ፕሮቲን ያላቸው ምግቦችን፣ በፕሮቲን የበለጸጉ ምግቦችን ፀጉራችን ከስር ጀምሮ እንዲጠነክር ያደርግልናል። የፀጉር እድገት ጤናማና ጠንካራ እንዲሆን ከፈለጉ እንደ ቱና፣ እርጎ፣ አሳ፣ ቀይ ስጋና ዶሮ ያሉ ፕሮቲን የበለጸጉ ምግቦችን መብላት ይጠቅመናል። ለዛሬ ይዤላችሁ የመጣሁትን ጨርሻለሁ። ከወደዳችሁት like፣ share፣ subscribe ማድረጎት እንዳይረሱ። አመሰግናለሁ።